السلام عليكم ورحمة الله وبركاته። ውድ ራህማ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ውድ ሀገሬ ልጆች በያላችሁበት ሰላም ብያለሁ። ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? መተናል ማለት ነው። እንግዲህ ዛሬ ደግሞ ስንመጣ በጣም በሚገርም ሁኔታ ማለት ነው፣ በጣም በሚገርም ሁኔታ ነው የመጣነው። ውድ ሀገሬ ልጆች ያው ታውቋታላችሁ። በ social media ላይ የምትታወቀው የተንቢ ማለት ነው። የአረብ ሀገር ሸቃላ ነበረች እሷም ከዚህ ቀደም ማለት ነው። አሁን ግን ኢትዮጵያ ነው የምትገኘው እና ይቺ የተንቢ የምትባለው ልጅ ማለት ነው በጣም ማትረባ የሆነች ዘረጦ ነገር ማለት ነው። ዘረጦ ዴፍጦ ነገር ማለት ነው። የሆነች ዴፍጦ ነገር ናት። ውሻ ሞተ እያለች ውሻ ሞተ ብላ እንኳን ገደሏቸው። እሰይ እሰይ እንኳን ገደሏቸው። አንቺ አግብተሽ ልጅ አወልጅም እንዴ? ውሻ ከውሻ ልጅ ለመውለድ ፈልገሽ ነው? ውሻ ምን ያደርጋል? አግብታ ትዳር አትይዝም እንዴ? ሴትዮ ምንድን ነው? በዛ ላይ እንደገና ደግሞ ዛሬ ውሻ ሞተ፣ ውሻ ሞተ፣ ወላሂ ውሻ ሞተ። የአማራ ሕዝብ እየተገደለ ሰው እያለቀ እያለ ውሻ ሞተ ትላለች። አላጋጭ አናጋሪ አናጋሪ እኮ ናት። አናጋሪ ማለት ነው። እኔ በጣም ነው ያናደደች። ከምር ላልፋት ፈልጌ ነበረ፣ ግን ማለፍ አልቻልኩም ማለት ነው። ውሻ ገደሉብኝ ወይ ወይ ወላሂ እንዴ! አንድ ቀን አንድ ቀን ለአማራ ሕዝብ ከአማራ ሕዝብ ጎን ቁማ አንድ ቀን ፍትህ ያልጠየቀች ወደላ ጋለሞታ ማለት ነው። የሆነች ጋለሞታ ደልዳይ ማለት ነው። አድርሱላት እሺ፣ ለዚች ለቆራፋ የሰው ቆራፋ ጆሮዋም በጣም እኮ ነው የምትገርመው። የሰው ልጅ የሚበላው እያጣ እየሞተ በራብ እየሞተ እሳ ውሻ እያሳደገች ወረኛ በል። ከዚህ ደግሞ የመዳም ቅመሞች ባሳደጓት ላይ ደግሞ እየለቃቀመች ውሻ ነው የምትቀድብበት። ስንት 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 ደብረ ብርሃን ስንት ምስኪን አለ። ስንት ከኦሮሞ የተፈናቀሉ አሉ። ስንት ከወለጋ እናትና አባታቸውን ያጣሉ። አንቺ ባለ ሀገር ገገማ የሆንሽ ቦታም ማለት ነው። ለምን ውሻ ተመቀደብ ለምን ምስኪኖቹን አትቀድቢያቸውም? ለምን ምስኪኖቹን አታለብሻቸውም? እንዴ ሰው ታሰብሽ ማለት ነው። ነገሩ አንቺ የምታስቢው ድልብ ገበሬ ስለሆንሽ በጭንቅላትሽ ሳይሆን የምታስቢው በዚህ አራት አይነት በአራት አይነት ቂጥ ነው። ቂጥሽ ራሱ አራት የተጠፈጠፈ ነው። ከምር በህይወቴ እንዳንቺ የሚያስጠላኝ ሰው የለም ማለት ነው። እንደገና ደግሞ ውሻዬን ገደሉብኝ። አንቺንም በጨመሩሽ ምን አለ? አንቺንም ቢጨምሩሽ ጥሩ ነበር። እንኳን ውሻሽን አይደለም ገልቱ በል የሰው ገልቱ የሰው ገልቱ ናት እቺ። የምትሰራው ስላጣች እኮ ነው። ጭራሽ ውሻ ልትቀብር አካፋዋን ይዛ ምናምን አልመጣችም። ውሻ ልቀብር ከምር እኔ እኮ ቤተሰብ የላትም መሰለኝ ይችል ታስበው አንዳንድ ጊዜ ቤተሰብ የላትም። ከምር ጥሩ ቤተሰብ የላትም። ጥሩ ቤተሰብ ማለት ለእናንተ የሚያስብ እንደገና ደግሞ እናንተ ወደ ክፉ ነገር ስትሄዱ የእናንተን የሚሰበስብ ከክፉ ነገር የሚመልስ ደህና ደህና ነገር እንድትሰሩ ማለት ነው። ቤተሰብ ማለት ይሄ ነው። እንዴ አግብታ ትዳር እንደማያዝ እሳ ውሻው ትላለች። ውሻው ገደሉብኝ፣ ነቀለብኝ፣ ተከለብኝ፣ ዘቀዘቀብኝ። ምን ማለት ነው? ምን አይነት ጉድ ነው? አንቺ ልባም ተሆንሽ ጎበዝ ተሆንሽ፣ እኔ ጎበዝ ሰራተኛ ነኝ። ኤጭ ምን ያስጠላኛል? እኔ ጎበዝ ሰራተኛ ነኝ ወይንም ራሱን የሚያካብር ሰው ማለት ነው። ሀቢበቲ ጎበዝ ናት ሲሉሽ ነው። እሺ ራስሽን እዛ ላይ አትቆልሊ። አንቺ ማነሽ? አንቺ ማን ስለሆንሽ ነው ጀግና ሴት የሆንሽው? ማን ያጀገነሽ? ራስሽን በራስሽ እያደነቅሽ። ኧረ ወዴት አባቴ ልሄድ ዘንድሮስ። እኔ ጀግና ሴት ነኝ አላለችም። ይሄ አይሰብረኝም አላለችም። ምን አገባን? ለምን ለመቶ አይቆራረጥሽም? ከፈለጉ ለምን ለመቶ አይቆራርጡሽም? ለአንድ ቀርቶ አይደለም። ለምን ለመቶ አይቆራርጡሽም? እኛ ምን አገባን? ይመለከተናል። እባካችሁ ተሳዳቢ አታድርጉኝ። ግን የማይሆን ነገር እያየሁ እኔ ከሳዳቢ ሊሆን ነው መሰለኝ ሳስበው ማለት ነው። እንዴ ያማታል እንዴ! በየቀኑ ስንት ህዝብ ነው እያለቀ ያለው እንዴ? እዚህ ጋ ለሚስኪኑ ህዝብ፣ እዚህ ጋ ለሚስኪኑ ህዝብ ጠበቃ አይሆኑም። እዚህ ጋ ፍትህ አይሉም። ብቻ የማይረባ የሆነ የተግማማ ነገር። አንቺንስ በአይኔ ማየት አልፈልግም። የሆነች ዶማ በል። ይገርማል እኮ በጣም ነው ወላሂ። ጭራሽ ውሻ ምን ገደሉብኝ ብላ አልመጣኝም። ደግ ገደሏቸው። ከምር የሆነ ደነዝ በል። የምትሰሩት አጣችኋ፣ የምትሰሩት አጣችሁ እንዴ! እሷ እኮ የአረብ ሀገር ሴትን ባለፈው ውሽልቅ አርጋ ስትሰድብ ነበረች፣ ገልቱ ማለት ነው። እሷ ራሱ አረብ ሀገር ተቀምጣ እኮ ነው ኢትዮጵ ከፍታ የሄደችው። ከአረብ ሀገር እንዴት ተነሳይ እንዴት ተንጠላጠላይ ሳታውቀው አፏን አሞልጯት ማለት ነው። የአረብ ሀገር ሴቶች ምናምን እያለች ስትሳደብ ነበር ማለት ነው። ይቺ ገልቱ፣ የሰው ገልቱ ትርክርክ። እና ውድ የሀገሬ ልጆች በጣም ነው የሚያሳዝነው፣ በጣም ነው የሚገርመው። እንዴ አስባችሁታል? እኔ እንጃ። በጣም እኮ ነው የምትገርመው። ውሻ የሞተ ብላ ጭራሽ ገደሉብኝ እያላገጠች እያማገጠች አልመጣችም እንዴ ሸፋፋ። እና በነገራችን ላይ አንቺ እኛ የአንቺ ውሻ መሞት ከምንም አንቆጥረውም ማለት ነው። ስንት ህዝብ እያለቀ ነው ያለው። እና ቪዲዮውን ተወደዳችሁ share like አድርጉ። ውድ ሀገሬ ልጆች my love ኢትዮጵያ በጣም እወዳችኋለሁኝ።